መንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያውን መተግበር ከመጀመሩ በፊት ተገዝተው የጉምሩክ ሂደታቸው ባልጨረሱ እቃዎች ላይ አሁን ባለው የውጭ ምንዛሪ ተመን ቀረጥ ክፈሉ እየተባለ ነው ሲሉ ነጋዴዎች ቅሬታ ማቅረባቸውን እንመለከታለን።
ነጋዴዎቹ ይህንን ያሉት በዛሬው ዕለት የገቢዎች ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመሆን ቁጥር 2 የመካከለኛ ግብር ከፋዮች የ2016 አፈጻጸምና የ2017 እቅድ እንዲሁም ደግሞ የማክሮ ኢኮኖሚ ፖሊሲ ማሻሻያውን አተገባበር ውይይት ሲደረግበት ነው።
በውይይቱም ነጋዴዎቹ እንደ ምግብና መድኃኒት የመሳሰሉና አጫጭር የመጠቀሚያ ጊዜ ያላቸው ምርቶች ለማስገባት በኢትዮጵያ መርከብ ብቻ ካልተጠቀማችሁ እየተባልን ምርቶቹ ወደብ ላይ ለበርካታ ወራት እንዲቆዩ እየተደረገብን ነው ሲሉ ተደምጠዋል።
እነዚህንና ሌሎች በነጋዴዎች የተነሱ ጉዳዮችን በመድረኩ ከነተሰጠባቸው ምላሽ እንዲሁም ደግሞ ቀጣይ አቅጣጫዎች ምንድን ናቸው የሚለውን ያካተተ ዝርዝር ዘገባ ደስዬ ልባይ እንደሚከተለው አሰናድቷል።
የገቢዎች ሚኒስቴር የገንዘብ ሚኒስትሩ አህመድ ሽዴን ጨምሮ የተለያዩ ባለድርሻ አካላት በተገኙበት ከመካከለኛ ግብር ከፋዮች ጋር የማክሮ ኢኮኖሚ ፖሊሲ ማሻሻያውን በተመለከተና የቅርንጫፍ ጽሕፈት ቤቱን የ2016 አፈጻጸም እንዲሁም የ2017 በጀት ዓመት እቅድን አስመልክቶ በዛሬው ዕለት መክሯል። በዚሁ ጊዜ ንግግር ያደረጉት የገቢዎች ሚኒስትሯ አይናለም ንጉሴ ባለፉት 5 ዓመታት የታክስ ገቢ አሰባሰቡ መሻሻሎች የታዩበት ነው ብለው፣ ነገር ግን እንደ ሀገር ካለው አቅም አንጻር አገልግሎቱን በተዘረጋው ስርዓት መፈጸም ላይ ክፍተቶች መኖራቸውን ተናግረዋል።
ይህን ለማሳካት በአንድ በኩል የእኛ አገልግሎት አሰጣጥ፣ የተቋማችን የስነ ምግባር ሁኔታ አንዱ ፈታኝ ሆኖ ያየነው የአገልግሎት አሰጣጣችን በተዘረጋው ስርዓት ውስጥ ከማለፍ ይልቅ አልፎ አልፎ የስነ ምግባር ብልሽት ያለባቸው የተቋማችን ሰራተኞች የመንግስት ገቢ በትክክል እንዳይሰበሰብ የሚያደርጉ እንዳሉ መረጃዎች ያመላክታሉ።
የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው የማክሮ ኢኮኖሚ ማሻሻያውን ውጤታማ ለማድረግ መንግስት ከያዛቸው ውጥኖች መካከል የገቢ ግብርን ማሳደግ አንዱ መሆኑን ገልጸው፣ ከዚህ ቀደም ከፍተኛ ግብር ከፋዮችን ጨምሮ የመካከለኛ ግብር ከፋዮች ቅርንጫፍ አንድ ተወካዮች ጋር መክረናል ብለዋል። አክለውም ላለፉት ዓመታት ከታክስ የሚገኘው ገቢ ከዓመታዊ ጥቅል ገቢ ውስጥ የነበረው ድርሻ እየቀነሰ እንደነበር በማንሳት በተጀመረው የማክሮ ኢኮኖሚ ማሻሻያ ይህንን ለማስተካከል ይሰራል ነው ያሉት።
የማሻሻያ ፕሮግራሙ አንደኛውና ዋነኛው ግብ ገቢ የማሳደግ ነው። የ tax to GDP ratio እያሽቆለቆለ ነበር የሚገኘው። ይህንን በመግታት በዘንድሮ ቢያንስ 1 percentage point of GDP ገቢያችንን ከፍ የማድረግና አብዛኛው የመንግስትን ወጪ በከፍተኛ ደረጃ በራሳችን የውስጥ አቅም በሚመነጭ ገቢ መሸፈን መቻል ነው አንዱ የሪፎርሙ ዋነኛ መንጠልጠያ ማለት ነው።
በመድረኩ የተገኙ ነጋዴዎች በበኩላቸው የማክሮ ኢኮኖሚ ፖሊሲ ማሻሻያው ወደ ትግበራ ከመገባቱ በፊት የተገዙ ምርቶች ላይ አሁን ባለው የምንዛሪ ተመን ጉምሩክ ላይ ቀረጥ ለምን እንጠየቃለን የሚል ቅሬታ አንስተው በጉምሩክ ኮሚሽን በኩል ምላሽ ተሰጥቶበታል።
በዛሬ rate እስከከፈለ ድረስ እቃው ከሳምንት በኋላ የሚለቀቅ ቢሆን ከሳምንት በኋላ በሚለቀቀው ቀን ባለው የባንክ exchange rate አንጠይቅም። እሱን ለማብራራት ተፈልጎ ነው ያ circular የተላለፈው። ከሐምሌ 22 በፊት ለምሳሌ 21 ላይ በነበረው 58 የባንክ exchange rate assess አድርጎ ከፍሎ ከነበረ ሰው በተለያዩ የ clearance ምክንያቶች ያልተለቀቀ ከሆነ በዕለቱ በነበረው የ exchange rate ስለከፈለ የምናስተናግደው በዛ exchange rate ነው። 10 ኮንቴነር ነበረው፣ አምስቱን በዛ አስተናገድነው። አምስቱ የሚቀሩቱ ደግሞ ሁለቱ 22 ላይ ሊመጣ ይችላል። ሶስቱ 27 ላይ ሊመጣ ይችላል። ሁለቱ 22 ላይ የነበረው 74 የባንክ exchange rate ከፍሎ ከሆነ በዛው እናስተናግዳለን። 27 ላይ የመጣና 27 ላይ የባንክ exchange rate አማካይ የባንክ exchange rate 116 ከነበረ ሰነድ ተቀባይነት ያገኘው በ27 ስለነበረ በዛን ቀን በነበረው የባንክ exchange rate እናስከፍለዋለን ማለት ነው።
ሌላውና በተመሳሳይ በጉምሩክ ኮሚሽን ምላሽ የተሰጠበት ጉዳይ ደግሞ የቀረጥ ተመን ሲሆን ነጋዴዎች በተለይም አንዳንድ ምርቶች የመጡበትን ሀገር ወይም የምርቶቹን አይነት ያላማከለ እንዲሁም መሰረታዊ ሂደቶችን ያልተከተለ የቀረጥ ተመን እየተጣለብን ስለሆነ መፍትሄ ቢሰጠን ሲሉም ተደምጠዋል።
ያ arbitrary የሆነ estimation የሚቀጥል ከሆነ ዞሮ ዞሮ ወደ ኢኮኖሚው ነው የሚጫነው። አንድ እቃ በ300 ዶላር የተገዛ እቃ አይ ይሄ 10,000 ዶላር ነው ዋጋ ብሎ የሚጭን ከሆነ ዞሮ ዞሮ ወደ ኢኮኖሚው ስለሚመጣ ይሄ የጉምሩክ ዝግጁነት፣ ጉምሩክ ኮሚሽን ዝግጁነት ምን ያህል ነው የሚል።
አምራች ነኝ የሚለው ድርጅት እሱ ያመነበት ዋጋ exactly ሳይቀነስ ሳይጨምር የኢትዮጵያ ዋጋ ሆኖ የጸና ነው የሚል ሕግ ደግሞ የለም። በዚህ የሚያስቡ ከሆነ ተሳስተዋል። ዋጋን የሚተምነው አምራች ነው አይልም እኛ ሕግ፣ ወይም ደግሞ ያንን እቃ የሚያመጣ dealer ነው አይልም፣ ወይም አስመጪው ነው አይልም። ሕጉን በትክክል ማወቅ ያስፈልጋል።
በተጨማሪም እነዚሁ መካከለኛ ግብር ከፋዮች በተለይም እንደ መድኃኒት፣ ምግብና ምግብ ነክ የሆኑ እንዲሁም የአገልግሎት ጊዜያቸው አጭር የሆኑ ምርቶችን ለማስገባት የግድ የኢትዮጵያ ንግድ መርከቦችን ብቻ ነው መጠቀም ያለባችሁ በሚል ገቢ ምርቶች ወደብ ላይ ለበርካታ ጊዜያት እየቆዩ ለኪሳራ እየተዳረግን ነው ሲሉም አክለዋል።
በኢትዮጵያ ንግድ መርከብ የግድ መጫን የሚለው ሁኔታ አሁን ካለ ነጻ የኢኮኖሚ ፖሊሲ ጋር አይራመድም። አንዳንዴ እኛ ከማሌዚያ ባለፈው ከማሌዚያ የተነሳ የእኛ ዕቃ የጫነ መርከብ በግድ ስለምንጭን ነው። ሌሎች አማራጮች አሉ። በ20 ቀን ጅቡቲ የሚደርሱ ሌሎች መርከቦች ገበያ ላይ አግኝተናል። በዋጋ የሚያንሱ መወዳደር አልቻለም። የእኛ ዕቃ ግን መርከቧ ይዛ አውስትራሊያ ደርሳ የሆነ ሀገር ደርሳ በ5 ወሯ ነው አዲስ አበባ ደርሱ። እቃው 7 ወር ቀርቶት ማለት ነው። የአንድ ዓመት ምርት expire ያለ።
ለዚህ ጉዳይ ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ የንግድ መርከብ አጠቃቀም ከንግድ ፍላጎት ባለፈ በጥንቃቄ መታየት ያለበት ጉዳይ ነው የሚል ምላሽ ሰጥተዋል።
የንግድ መርከብ FOB directive ግን ገና በሂደት የሚታይ ነው የሚሆነው፣ በጥንቃቄ ማለት ነው። በጣም ሰፊ የሆነ ጠቀሜታም አለው። በተለይ የውጭ ምንዛሬ save ከማድረግ አንጻር፣ የኢትዮጵያ ንግድ መርከብ strategic ቁመናውን አሳድጎ እንዲሄድ ከመደገፍ አንጻር፣ ይሄ ደግሞ ኢኮኖሚ ብቻ ሳይሆን ከኢኮኖሚ ያለፈ ተጨማሪ ጉዳዮችም ያሉበት ጉዳይ ነው ማለት ነው። አሁን በ Gulf of Aden ላይ ችግሮች ሲፈጠሩ የንግድ መርከብ ባይኖረን ኖሮ በጣም ችግር ይሆናል ማለት ነው።
ሚኒስትሩ አክለውም የትራንስፖርትና ሎጂስቲክስ ዘርፉን ለማዘመንና ለውድድር ክፍት ለማድረግ እየተሰራ ነው ብለው፣ በተለይ ሚኒስቴር መስሪያ ቤታቸው ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከኢንቨስትመንት ኮሚሽንና ሌሎች ባለድርሻ አካላት ጋር በመሆን ዘርፉ ለግል ባለ ሀብቶች ጭምር ክፍት መሆን የሚችልበትን አሰራር ለመዘርጋት እየተሰራ መሆኑን ተናግረዋል። በአጠቃላይ የታክስ ገቢን ለማሳደግ ከገቢዎች እንዲሁም ጉምሩክ ኮሚሽን ጋር ተያይዞ የሚነሱ ክፍተቶችን ለመቀነስ የተቋማቱን አቅም ማሳደግ እንዲሁም አሰራራቸውን በቴክኖሎጂ ጭምር የመደገፍ ስራዎችን መስራት የማክሮ ኢኮኖሚ ፖሊሲ ማሻሻያው አካል ነው ተብሏል።